ሩታ አሁን ነገሮችን አሰርዛ አብርሽን ይቅርታውን ብትቀበለው ነገ ላይ አብርሽ ከሄርሜላ ጋር ቢንዘላዘል፣ ቢተዛዘል፣ ቢሳሳም፣ ቢላላስ ማን ነው የሚጎዳው? ሩታ እኮ ናት የምትጎዳው። ስለዚህ የእውነት መጀመሪያ አብርሽ ውስጡን ማጽዳት አለበት ማለት ነው። ስለዚህ ተው የተባለውን ነገር ማቆም አለበት። መጀመሪያ አብርሽ ነገሮችን ማስተካከል አለበት። ሁሉም ሰው እየመጣ ሩታ ተስተካከይ፣ ሩታ ወረቀትን ሰርዥ፣ ሩታ እንደዛ አድርጊ ማለቱ ተገቢ ነው ብዬ አላስብም። ምክንያቱም አብርሽ ካላስተካከለ ሩታ ውሳኔዋን ብትሰርዝ ነገ ላይ የምትጎዳው ሩታ ናት። ልቧ የሚሰበረው ሩታ ናት። የምታዝነው ሩታ ናት። ስለዚህ ያ ነገር እንዳያጋጥማት ደግሞ ራሷን ቆም ብላ አስባ ነው ነገሮችን እያደረገች ያለችው ማለት ነው። በሰው ግፊት አይደለም። አንዳንድ ሰዎች ደግሞ ማርክ ላይ ማርክን ጥፋተኛ፣ ማርክ ሲጀመር እንዳይፋቱ ብዙ ጥረት አድርጓል። ማርክ ራሱ ማለት ነው እንዳይለያዩ ብዙ ጥረት አድርጓል። ማርክ ላይ የሚፈረድ ምንም አይነት ነገር የለም። አንዳንድ ሰዎች ዝም ብለው ማርክ ነህ አንተ ነህ ሰበቡ ምናምን የሚሉት ይሄ ዝም ብሎ አሉባልታ ወሬ እንደዛ ብዬ ነው የማስበው እንጂ ማርክ ላይ ምንም አይነት ጥፋት የለም። መጀመሪያ ለምኗል፣ እሱንም ለምኖታል፣ እሷንም ደግሞ ብዙ ጊዜ እንትን ብሏታል ማለት ነው። ስለዚህ እሱ ነው ሲጀመር እምቢ ያለው፣ ነገሮችን እምቢ ያለው አብርሽ ነው ሄርሜላን ከህይወት ያላስወጣም ያለው፣ ህይወታችን ውስጥ ትኑር፣ ነገር ግን የእናንቺ አንድ ላይ መሆን እንችላለን ብሎ ያለው ማለት ነው። እሷ ደግሞ ሁላችንም እንደምናውቀው ሩታ ሄርሜላን አልፈልግም፣ ከህይወት እንድታስወጣ ትፈልጋለሁ ነው ያለችው።